እንደምን ዋላችሁ ተመልካቾቼ፣ እንደምን ሰነበታችሁ? ዛሬ መጥቻለሁ። የመጣሁትም ሌላ ለየት ያለ የጥልፍ ስራ ላሳያችሁ ነው። ጥልፍ ስራ ሲባል ብዙ አይነት አሰራሮች አሉት እና የዛሬው በቀደም ካሳየኋችሁ ልብስ ላይ የሚሆን፣ ቦርሳ ላይ የሚሆን ብዬ ካሳየኋችሁ ለየት ያለ፣ ለምን ብዙ አይነት የጥልፍ አይነቶችን ካወቅን መርጠን የምንፈልገውን መስራት እንችላለን ማለት ነው። እና አሳያችኋለሁ። ከዚያ በፊት ግን ተመልካቾቼ like፣ share፣ subscribe የሚለውን አትርሱ። አሁን ከመጀመሪያ በፊት ብታደርጉት ወይም ከማየታችሁ በፊት ብታደርጉት ላይረሳ ይችላል። እሺ፣ የዛሬው ስራችን ይህን ይመስላል። ይሄ አበባው ነው። ይሄ ቅጠሉ ነው። ይሄ ግንዷ ናት ያቺ። እና አሰራሩ ይሄ ሙሉ ስራ ነው። ሙሉ ዛሬ የማሳያችሁ ይሄንን ነው። ይሄንን ጠረጴዛ ልብስ ላይ ማድረግ እንችላለን። ትራስ ልብስ ላይ ማድረግ እንችላለን። የምንፈልገው ቦታ ላይ መጋረጃ ላይ ማድረግ እንችላለን። የአንሶ እንትን ይሄ አልጋ ልብስ ላይ ማድረግ ዲዛይኑን አድርገን መስራት እንችላለን። እንደምንፈልገው እናደርገዋለን። በቀደም ያሳየኋችሁ ግን ይችኛዋ ነች። ይቺ ግን እንደዚች አይነቷ ስራ ግን የምታገለግለው የተሰራችው የሰራ ነው በሰንሰለት ነው። እንደዚህ ሙሉ አይደለም እና ይቺ ለልብስ ብያችኋለሁ። እንደዚህ ቀሚስ ላይ ነጭ ልብስ ወይም የፈለገው አይነት ይሁንና እንደዚህ ጠልፈን መልበስ ብንፈልግ ዋናው አሰራሩ ይሄ መሆኑን ነው ያሳየኋችሁ ያን ዕለት። እሺ ተመልካቾቼ፣ እንግዲህ አሁን ስራው እንዴት እንደሆነ አሳያችኋለሁ። የዚህኛውን ማለት ነው። ዛሬ የማሳያችሁ ሙሉውን የሙሉ ስራውን ዛሬ እንዴት እንደሚሰራ አሳያችኋለሁ። ተከታተሉኝ። ይቺ ለምሳሌ ሙሉ ስራ የሰራኋት ናት ይችኛዋ። በሰንሰለት አይደለም ይችን የሰራኋት፣ ሙሉ ስራ ናት። እቺ ከታች የምታዩዋት ዲዛይን አለች። እንትኗ ስዕሏ picture ሯ የዚች አይነቷን ነው እንደዚህ የሰራናት። እና አሁን ይችን ነው ሰርቼ የማሳያችሁ፣ እንዴት ሁና ይቺ ሙሉ እንደምትሆን ነው የማሳያችሁ። እና አሁን ዛሬ የማሳያችሁ ክሩ ወፍራም ነው። በወፍራም ክር ነው የማሳያችሁ ማለት ነው። እሺ፣ አሁን ወደ ስራው እንሄዳለን። እንደዚህ ከኋላ በኩል መርፌውን በስተን ክሩን እንመዘዋለን ማለት ነው። ከኋላ በኩል ከዚህ በኋላ ምንድን ነው የምናደርግ? ይችኛዋን እዚች መሀሏ ላይ እንበሳታለን እና እንደዚህ እንበሳና እንደዚህ ካደረግን በኋላ እንደዚች እናደርጋለን። ከዚያ እዚችው ራሷ ላይ ካናቷ ላይ ሄደን አሁንም ወደ ላይ እንበሳታለን እንደዚህ። የምንሰራው ሙሉ ስራ ነው ብያችኋለሁ። ከዚህ በኋላ ቀጥታ በዚህ እንመጣና ወደዚህ መስመሯን ይዘን እንመጣና ወደ ላይ እንበሳታለን ማለት ነው። ከዚያ ወደ ላይ ዝቅ ብለን ክፍት ቦታ ላይ እንደዚህ እናደርጋለን። ከዚያ መስመሯን እንይዝና በመስመሯ ቅርጹ እንዳይበላሽብን መስመሩን መልቀቅ የለብንም። እየሞላች ነው። አሁን ይችኛዋ እየሞላች እየመጣች ነው። ወደ ታች ነው የቀረን። ከዚያ ቀጥታ እዚችኛዋ ላይ ሄደን በመስመሩ ትክክል እንሰራለን። አሁን ወዴት ነው የምንሄደው? ወደ ታች እንሄዳለን። ታች ከታች እንወጋታለን እንደዚህ። ይችን የወጋናትን ክፍት ቦታ ስላለ እዚህ ላይ እንመጣና እዚህ ላይ ክፍት ክሩ የሌለበት ነጩን ቦታ ለመድፈን እንደዚህ እናደርጋለን። አሁን ቀጥለን ምንድን ነው የምናደርገው? ከታች ታች ወደ ላይ እንበሰዋለን። ከዚያ ክፍቷ ነጯ ቦታ ላይ ክሩን እንሞላባታለን ማለት ነው። አሁን ወደ ላይ ክፍት ቦታ ስላለ እንሄዳለን ወደ ላይ። ከዚያ ወደ ታች እንወርዳለን። ታች መስመሩ ላይ ማለት ነው። አሁን እዚች ክፍት ቦታዋ ላይ ነጯ ላይ ክሩን እናስቀምጣለን። ሙሉ ስራ ማለት ነጩ ሳይታይ ክሩ ብቻ የሚታይበት ማለት ነው። አሁን እንደዚህ እናደርጋለን። አያችሁት? አሁን እንደዚህ እየሆነ ይመጣል ማለት ነው። ይቺ ክፍት ናት፣ ይቺ ነጭ ናት። እሷን እንደፍናታለን። አበባ ስለሆነ አበባው ብቻ ቢጫው አበባ አንዷ የአበባ አንዷ ክፍል ማለት ናት ይች። ከዚያ ይችን መስመሯ ላይ እንሄድና አረግን ማለት ነው።
አያችሁት? አሁን የቀረን ነገር የት ጋ ነው? እዚች ጋ ይችኛዋ ናት ያልተስተካከለች። እሷን ወደ ታች እንሄድና ወደ ታች ወርደን በመስመሯ ልክ ወደ ታች እንወርድና ይኸውላችሁ አሁን የሰራኋት ናት ይችኛዋ። እንደዚህ አድርጎ በቃ በሚፈለግ አይነት color መስራት ይቻላል ማለት ነው። ይሄ ምን ይባላል? ሙሉ ስራ፣ ሙሉ ስራ ይባላል። ይሄ ነው ሙሉ ስራ ይባላል። ይሄ ማለት እንግዲህ ያው ቅድም እንደነገርኳችሁ ይችኛዋ ቅጠል፣ ይችኛዋ፣ እነዚህ አራቱ የተሰሩባት ናት። እንደገና ይች ራሷ ቅጠሏን በዚያው ነው የተሰራች፣ በዚህ አይነት ከለሩ ይለያይ እንጂ። እንደዚህ አድርገን ይሄንን ስራ መስራት ከፈለግን በዚህ አይነት መልኩ ቀላል ነው፣ ብዙ አያስቸግርም፣ መስራት እንችላለን ማለት ነው። እሺ ተመልካቾቼ፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄ ነው። በሚቀጥለው ደግሞ ሌላ ለየት ያለ ደግሞ ይዤላችሁ እመጣለሁ። ሞክሩት። እኔ አሁንም ቢሆን በተደጋጋሚ የምመክራችሁ ማየትና ይሄ ከባድ ነው ቀላል ነው ማለት ሳይሆን መሞከር ጥሩ ነው። ሲጀመር አሁን ስትጀምሩት ብዙም ያስቸግራችኋል፣ ያስቸግራል። ያንን ደጋግማችሁ በምትሰሩበት ጊዜ ነው ትክክለኛውን ነገር ማግኘት የምትችሉ እና ሞክሩት። አሁን ይሄ ጀርባው ይሄን ይመስላል። ጀርባው አይነቱ ግን ይሄ ነው ማለት ነው። ሙሉ ስራ። እሺ፣ ለዛሬ እዚህ ላይ አበቃለሁ። ለሚቀጥለው ደግሞ በምመጣበት ጊዜ ሌላ ለየት ያለ ደግሞ ይዤላችሁ እመጣለሁ። እሺ ተመልካቾቼ፣ share፣ like፣ subscribe አሁንም እንዳትረሱ፣ አበረታቱኝ። እናንተም ለሚጠቅማቸው ሰዎች፣ ለሌሎቹ ሊጠቅም ስለሚችል ለእነሱም አስተላልፉላቸው። እናንተም ስሩት፣ ስሩት። ሲሰራ ጥሩ ነው። በቀላል ብር፣ ብዙ ብር ሳያስፈልግ ምን ሳይል እቤት ውስጥ የሚሰራ ነገር ነው ይሄ ሙያ። እሺ፣ አመሰግናለሁ። ለዛሬ እዚህ ላይ ያበቃለሁ። ደህና ሁኑልኝ።